እሱን አጣርተሃል ወይ?
የለም፣ ምንም ነገር የለም። በደንብ 100% እርግጠኛ ሁኜ ነው የመጣሁት። አልሐምዱሊላህ 100%።
ናት እየተባለ ነው፣ ይዛለች እየተባለ ነው።
የለም፣ የለም፣ የለም። እኔ በደንብ ከዛ ስወጣ 2 ቀን፣ አንድ ቀን፣ 2 ቀን በፊት ያ ነገር ስለነበረ ችግር የለውም።
ሰምታችኋል። ከዚህ በላይ ምን ትፈልጋላችሁ? ከ2 ቀን በፊት ማለት እንግዲህ እሱ እዛ በሄደ ጊዜ ማለት ነው።
ሊሄድ
ነበረ ማለት ምንድነው? ሴቶች ይሄ እንግዳችን ማለት ነው፣ በየወሩ የሚመጣው እንግዳችን ነበረ ብሏል መንሱር። አየ በቃ ተመለሰላችሁ አይደለ? ተዘጋ ማለት ነው። እሺ፣ ለምንድን አሁን እኮ የተለያዩትን አሁን ወደኋላ ተመልሰን ለምንድን ነው የመረጥካት? ኧረ እንደዛ አይባልም። በቃ የመረጠበት የራሱ case አለው። እሱ ያለቀ ነው። አሁን ስለ ወደፊት አውሩ እናንተ ደግሞ። አላሁ ረቡል ዒዛ ለእሷም ኸይረኛውን ይወፍቃል፣ ለእሱም ኸይረኛውን ይወፍቅ። እንጂ እሺ፣ የጻፋችሁልኝን ነው እየጠየቅኩ ያለሁት። አስተግፊሩላህ ወአቱቡ ኢለይህ። የማይሆን ስርዓት ያለው ነገር ከጻፋችሁ ጠይቅላችኋለሁ። እሱም ጠይቅኝ እያለ ስለሆነ ማለት ነው። እሺ፣ አሁን ዱባይ ላይ እዛ ዱባይ ላይ እሱን እኔ ጋር የተላከልኝ ነው። አይ መጥፎ comment ማሰላማ ዞር በይ አንቺ። በእሷ ፎቶ ሆነሽ አሁን እዚህ ጋር ትጽፊያለሽ። ሂጂ እዛ
Hi ፍርፍር።
ሌላ ቦታ ሄደሽ ብልግና ጻፊ።
እንዴት ነው?
ብልግና መጻፍ ክልክል ነው። እሺ፣ አላህ አልፈቀደም ሱብሃነሁ ወተዓላ። አሜሪካ እንትን ዱባይ የሄድከው ለዚሁ purpose ነው?
እኔ እኮ I'm a businessman።
ጥያቄ እኮ ጠይቂኝ አልከኝ። እንዴት
ለእነሱ ነው፣ ለአንቺ እኮ አይደለም የምመልሰው፣ ለእነሱ ነው። እንደዛ በዚህ tone መመለስ ፈልጌ ነው። አንደኛ I'm a businessman፣ I'm a crypto man፣ በጣም ብዙ ሀጃ አለኝ። Finally ደግሞ vacation ነው የመጣሁት enjoy ለማድረግ አይደለም። ደግሞ ካላችሁ ታሪክ አምጡ ሌላ።
Can you please explain what is the meaning of crypto?
Just Google it። እሱን ከዚህ በፊት ወላሂ አሲያ ይሄን ነገር ለአንቺ እነግርሻለሁ ብዬ ነበር። ዱዓ ታደርግልኛለሽ። እኔ የ crypto ስራ ሐራም ነው ብዬ አስቤ አላቅምም ነበር እስከ ቅርብ ጊዜ ድረስ።
ኢንሻአላህ።
ወላሂ almost የዛሬ 10 ዓመት ነው የጀመርኩት crypto። አላህ ወፍቆኝ በተወሰነች በ1,000 ዶላር ገዛው። 62 ሺህ፣ 72 ሺህ ዶላር ድረስ ሽጫለሁ። አላህ ትርፍ ሰጥቶኝ ማለት ነው። አንድም እዚህ የመጣሁበት አንዱ purpose እሱ ነው። ስለዚህ ምን ልልሽ ፈልጌ ነው፣ የሆነ ቀን ይሄ አጭሩ ሰውዬ አሜሪካ የሚኖረው ስለ crypto ያነሳል፣ ሰላም እያለን ማለት ነው። ከዛ መንሱር is that ሐላል or ሐራም አለኝ። I think so it's ሐላል አልኩት። ሐራም ሊሆን የሚችለው እጥፍ እጥፍ ማትረፍ አይቻልም ከተባለ እጥፍ እጥፍ ግን አትርፍ ያለው አድዓፈ ሙድዓፋ የሚለው አለ አይደል? እሱ ነገር አይቻልም። እስቲ let me Google it ብዬ crypto is ሐላል or ሐራም ብዬ check ሳደርግ ሌላ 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 ትርጓሜ አለው። አላህ ይጠብቀኝ። ሳላቅ ነው ደግሞ። አላህ ሳታውቀው ያደረጋችሁትን ነገር ምንም ነገር ማድረግ አይቻልም።
አዎ፣ ያላወቀ ሳያውቅ እና አውቆ ያጠፋ አንድ አይደለም። እሺ፣ ኢንሻአላሁ ተዓላ ዱዓ እናደርጋለን። ኒካህ ከማሰሩ በፊት ኢትዮጵያ ሸሪዓ ፍርድ ቤት ወስዷት እስልምና እንደተቀበለች ተናግሯል ከራሱ አንደበት። ለዛ ነው ድጋሚ ይሄን መጠየቅ ያልፈለኩት። እሺ፣ ካወቅክ በኋላ አቁመሃል ወይ?
Totally, totally አቁሜያለሁ።
አቁሜያለሁ። ሰማችሁ? አቁሜያለሁ።
ግን አልጥለውም መቼም አለኝ፣ አልጥለውም። አሁን እሱ
እሱን ጠይቅ፣ ኡስታዞችን ጠይቅ፣ እንትኑን ፈትዋው
እና አንቺም check አድርጊልኝ።
ዘይነዲንን ጠይቅ። እሺ፣ ፈትዋውን
ጎግል ሳደርግ ትንሽ ትንሽ ከባድ ነገር ነው ያለው። አላህ ይጠብቃል።
ሱብሓነሁ ወተዓላ አሚን። ታስቁኛላችሁ አንዳንዶቻችሁ። እሺ ይኸውልህ መንሱር፣ ስለዚህ የሄድከው ለቢዝነስ እና ለመዝናናት ነው። ያንተ መዝናናት ትንሽ እየበዛ መጥቷል። መቼም አላሁ ረቡል ዒዛ ይጨምርልህ በራህመቱ በእዝነቱ።
ሌላ ተከታታይ ታሪክ ደግሞ እንዳላመጣ ፈሩ እንዴ? አይዟችሁ፣ ምንም ነገር የለም።
አዎ ቆይ ቆይ ቆይ፣ አይደለም፣ እኔ ስለተላከልኝ ነው። ቪዲዮ አንድ ብቻ አይደለም፣ ሁለት ሶስት ቪዲዮ ተልኳል። እና ያው መቼም ምን አለ መሰለ መንሱር፣ የአንተ ነገር አደባባይ ላይ ከወጣ በኋላ እህቶቻችን ያው ማግባት የሚፈልጉ አሉ፣ የተከበሩ ሴቶች አሉ። መቼም እህቶች ሁሉም የተከበሩ ናቸው። አላህ ሱብሓነሁ ወተዓላ ደረጃቸው level ኣቸው በአላህ ዘንድ ያለውን እሱ ብቻ ነው የሚያውቀው። በዱንያ ላይ ያለው ሁኔታ ቢለያይም እና ቀልብ ባቸው እኔ ባገባው የሚሉ ሴቶች ይኖራሉ። ይሄ ሐቂቃ ነው፣ እውነታ ነው። This is reality።
ይጠይቁኛልም ደግሞ ምንም ጥያቄ የለውም።
ይሄ ደግሞ ምንም ማለት አይደለም። ምክንያቱም በዲናችን ሴት ጠይቃ የተጋቡ አሉ። ይሄ normal ነው፣ it's not big deal። ስለዚህ የሆነ ሰው ልኮልኝ ይሄን ነገር እስቲ ጠይቂልኝ ተብዬ ነበረ። ስለዚህ አብረውህ ቪዲዮ የተነሱት ወይ ደግሞ ፎቶ የተነሱት just እህቶቼ ናቸው እያልክ ነዋ። አመጣላችሁ። እሺ ይሄ ምንድን ነው? ራሱ ይንገረን።
የዚህ አይነት በትንሹ ከ10 ሰው በላይ ነው ያመጣልኝ። ይሄ አልሀበሻ ሬስቶራንት።
ቆይ ምንድን ነው? አይደለም፣ አበባ እኮ ሁሉም ይሰጣል፣ ግን ምን አይነት ነው color ኡ?
ይሄ አሁን ምንም የፍቅር የሚባል ነገር የለውም። ከ10 ሰው በላይ ወላሂ አሲያ እኔ ያለሁበት ሆቴል ድረስ አመጥተው አበባ፣ ስጦታ፣ ሽቶ ምናምን እየሰጡኝ ነው።
አላሁ አክበር። አልሐምዱሊላህ በል መጀመሪያ።
ያንቺን አሁን የነገርሽኝን ቪዲዮ አሁን የሆኑ ሁለት ልጆች መጥተው ነበር እና የጅማ ልጅ፣ አንዷ የአርሲ ልጅ ነች፣ አንዷ የጅማ ልጅ ነች። መጡ። እዚህ ሀገር የሚኖሩ ልጆች ናቸው። ፎቶ መጀመሪያ ጊዜ ነው። ከዛ የእነሱን ፎቶ ቪዲዮ በሌላ ሲ post አየሁት። ከዛ በኋላ ለሚመጣ ሰው ግን ነገርኳቸው። ነገ ደግሞ እንደዚህ ይሏችኋል ምናምን ስላቸው አይ እኛ አን post ም ግን ከአንተ ጋር ፎቶ ሳንነሳ አንሄድም አሉ። ፎቶ አልትነሱ ማለት አትችይም። በጣም ከባድ ነው። ሰው ስራውን ትቶ እኔ ያለሁበት ሆቴል ድረስ የሆነ ስጦታ ይዞ መጥቶ፣ ወላሂ እነዚህ ሰዎች just ሚዲያ ላይ የሚያውቁኝ ሰዎች ናቸው። ሌላ ምንም ነገር የላቸውም። አንድ ሁለት ሰው ብቻ ነው የሆነ ጉዳይ አለው፣ ያችንም ጉዳይ ነግሮኝ እባክህን አግዘኝ ምናምን ያለኝ እንጂ ሌላው just ፎቶ ሊነሱ ሰላም ለማለት ነው የመጡት። እና እነዚህ ሰዎች ምን ብዬ ነው እኔ ፎቶ አትነሱ የምላቸው? ግን እንደዚህ ብዬ ነው የተነሳሁት። ማንንም እንደዚህ ድሮ ምንም አይመስለኝም ነበር። አሁን እናቴ እንደዚህ በተጠንቀቅ ነው ከማንም ጋር ፎቶ የምነሳው። ስለዚህ ምንም አይነት ነገር የለም። ቢኖር ደስ ባለኝ አሲያ ወላሂ። አሁን ይሄን የመሰለ አልጋ፣ ይሄን የመሰለ ክፍል ብቻ
ለአንተ ይኸውልህ መንሱር ማሻአላ ምን ይሄ ተከራይተው ነው፣ ምን ነገ ጥለኸው ትሄዳለህ። የራስህን ቤት።
አይ ብቻዬን።
አዎ፣ እዛ ይሄን የመሰለ ቦታ ውስጥ ብቻህን መሆኑ ቅር ብሎሃል ትንሽ። ሚስትህ ብትኖር ልጅ ቢኖርህ አንድ ላይ you can enjoy more። ብቻህን ስትሆን ግን ምንም ነገር enjoy ማድረግ አትችልም። ይሄ እውነታ ነው መንሱር። እኔ ቶሮንቶ ለጉዳይ ሄጄ ለአንድ ቀን አዳር ማለት ነው ሐቂቀተን ልጆቼን ጥዬ ሄጄ ምን የትም ቦታ መውጣት።